ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር ወር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ጥላሁን እስማኤል ገለጹ። ባሳለፍነው ሳምንት የዋና ግብይት ማስፈጸሚያ ፈቃድን ከካፒታል ገበያ ባለስልጣን ያገኘው ተቋሙ የማጠናቀቂያ ስራዎችን እየሰራ ስለመሆኑም ዋና ስራ አስፈጻሚው ገልጸዋል።
በጥር ወር የመጀመሪያው ሳምንት ላይ ገበያውን በይፋ የምናስጀምር ይሆናል። እስከዛ በተለይ ደግሞ ኢንቨስተሮች፣ retail ኢንቨስተሮች በተለይ የሚጠበቁትን የ KYC requirement ኦች ለማሟላት በዋናነት investor ን investor መሆኑን የሚያረጋግጥበት መረጃዎች እንደማለት ነው።
የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውናቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር መሆኑንም ዋና ስራ አስፈጻሚው አስረድተዋል። ሪፖርተራችን ሳምሶን ገድሉ እንደዘገበው ተቋሙ ባለፈው አንድ ዓመት ገበያውን እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱንም ገልጸዋል።
የሰው ኃይል የማሰልጠን፣ የኩባንያውን የኩባንያዊ አስተዳደር ስራዎች የማደራጀት፣ ቴክኖሎጂ ግዢ የመፈጸም፣ የገበያውን የመተዳደሪያ ደንቦች የማደራጀት፣ የማሳወቅ፣ የማሰልጠን ስራ ስንሰራ የቆየ ነው።
የክልል የኢኮኖሚ አካውንት መመሪያ ከብሔራዊ ኢኮኖሚ አካውንት ጋር የተናበበ የአሰራር ስርዓት ለመዘርጋት እንደሚያግዝ የፕላንና ልማት ሚኒስቴር ገለጸ። ሚኒስቴሩ በኢትዮጵያ የመጀመሪያ የሆነውን የክልል ኢኮኖሚ አካውንት መመሪያን በቢሾፍቱ ከተማ ይፋ አድርጓል። ቅድስት ማሞ ተጨማሪ አላት።
በኢትዮጵያ ብሔራዊ የኢኮኖሚ አካውንት ተግባራዊ መሆን የጀመረው በ1953 ዓ.ም ቢሆንም እስካሁን ድረስ ወጥነት ያለው ክልላዊ የኢኮኖሚ አካውንት መመሪያ አልነበረም። የፕላንና ልማት ሚኒስትር ዴኤታ በረከት ፍስሐ ጽዮን ከዚህ በፊት ከተማ አስተዳደሮችና ሁሉም ክልሎች ያላቸውን ሀብትና የእድገታቸውን መጠን የሚለኩት ወጥነት በሌለውና ከብሔራዊ ኢኮኖሚ አካውንት ጋር ባልተናበበ ሁኔታ እንደነበር አውስተዋል። ሚኒስቴሩ ይህን መነሻ በማድረግ ከ2012 ዓ.ም ጀምሮ ከከተማ አስተዳደሮችና ሁሉም የክልሎች ፕላንና ልማት ቢሮዎች እንዲሁም ከአጋር አካላት ጋር በመሆን የክልል የኢኮኖሚ አካውንት የአሰራር ዘዴ መመሪያን ሲያዘጋጅ መቆየቱን ገልጸዋል። ይፋ የተደረገው የክልል የኢኮኖሚ አካውንት አጠቃላይ ክልላዊ ምርትን ለመለካት የሚያገለግል መሳሪያ መሆኑንም ገልጸዋል።
ይሄ መመሪያ በሀገሪቱ standardize በሆነ ሲተገበር አንደኛ የተሟላ የሆነ በክልል ደረጃ ያሉ የኢኮኖሚ እንቅስቃሴዎችን እንድናውቅ ያደርገናል። ያ ደግሞ በአጠቃላይ በሀገር ደረጃ ስናከናውን ለነበረው የብሔራዊ economic account መረጃ ይሰጣል ማለት ነው። ስለዚህ የተጣጣመና የ standardized የሆነ መረጃ ይኖራል። ያንን በመጠቀም ደግሞ መንግስት የሚሰጣቸው የፖሊሲ እርምጃዎች የተሻሉና ወደ ትክክለኛው reality፣ ወደ ትክክለኛው ሁኔታ የተጠጉ እንዲሆኑ ያስችላል ማለት ነው።
የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር በከር ሻሌ መመሪያው ክልሎች ያላቸውን ሀብት በአግባቡ እንዲያውቁ ከማድረግ ባሻገር የኢትዮጵያ ስታቲስቲክስ አገልግሎት ለመንግስት ትክክለኛ የጥቅል ሀገራዊ ምርት ወይም GDP መረጃ ለማቅረብ ያስችለዋል ብለዋል።
እያንዳንዱን ክልል ናሙና ወስደን statistics produce እናደርጋለን ማለት ነው። ይሄ በአጠቃላይ የሀገሪቷን የመረጃ ፍላጎት አይሸፍንም። የእኛ ተቋም እነዚህን አስተዳደራዊ መረጃዎችንም ጭምር ደረጃውን የጠበቁ እንዲሆኑ፣ የተጣጣመ ወይም harmonized የሆኑ እንዲሆኑ፣ በአጠቃላይ የክልል ክልላዊ GDP ም ሆነ ብሔራዊ ወይም ሀገራዊ GDP የተቀራረበ ሳይንሳዊ እውነታ እንዲሆኑ በእኛ በኩል ቴክኒካዊ ድጋፍ እንሰጣለን። በተጨማሪ ደግሞ መረጃውንም ሳይንሳዊ እና ስታንዳርድ የጠበቀ እንዲሆን እናደርጋለን ማለት ነው።
የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ ክልሎች የፕላንና ልማት ቢሮ ኃላፊዎች መመሪያው ያላቸውን ሀብት በአግባቡ ለማወቅና ለማስተዳደር ትልቅ ዕድል የሚፈጥር መሆኑንም ገልጸዋል።
ይሄ በጣም interesting ነው። ብዙ ልፋት ነው የሚያቀለው። ከቀድሞ አሰራር ብዙ ጉዳዮችን ስለሚያቃልል፣ ብዙ ልፋቶችንም ስለሚቀንስ የታክስ መረጃን እንደ ዋና የመረጃ ምንጭ አድርጎ መምጣቱ በጣም appreciate የሚደረግ ነው።
ክልሎች መፍታት ያለባቸውን ኃላፊነት ይወስዳሉ፣ ይሰራሉ። በተቻለን አቅም የሚሰጠንን ተልዕኮ በተገቢው ለመፈጸም እንሞክራለን። ግን እናንተም ወደ ታች ማየቱን አንድ ላይ አያይዛችሁ ብትሄዱ ስራው ጠቃሚ ነው። ከማንም በላይ ለእኛ ነው የሚጠቅመን እና እንፈልገዋለን።
ክልሎቹ መመሪያውን ሙሉ ለሙሉ ለመተግበር ከፌዴራል መንግስት ድጋፍና ክትትል ሊደረግላቸው እንደሚገባ መናገራቸውን ኢዜአ ዘግቧል።
የዜና ኢትዮጵያ የቢዝነስ ዘገባችን እንደቀጠለ ነው። ባለፉት 4 ዓመታት አትክልትና ፍራፍሬን በማልማት ከምርት ሽያጭ ተጠቃሚ መሆናቸውን የባህር ዳር ከተማ ነዋሪዎች ገለጹ። የተፈጥሮ ማዳበሪያን በመጠቀም የሚለማው የአትክልት ከማንኛውም ኬሚካልና በሽታ የጸዳ በመሆኑ ሕብረተሰቡ ለምርቱ ያለው ፍላጎት ከፍተኛ መሆኑንም አልሚዎቹ ገልጸዋል። የባህር ዳር ከተማ አስተዳደር ግብርና መምሪያ በዘንድሮ በጋ 600 ሄክታር መሬት በከተማ ግብርና ለማልማት ታቅዶ እየተተገበረ መሆኑን ገልጿል። በዘርፉ 4800 አልሚዎችን ለማሳተፍ ታቅዶ በሚካሄደው ልማት እስካሁን 1350 በላይ ሰዎችን በማሳተፍ 216 ሄክታር መሬት ማልማት መቻሉን የኢትዮጵያ ፕሬስ ድርጅት መረጃ ያመለክታል። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ለሰዓቱ የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።